ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰናዷችን ተጀምረዋል። ለ20 ደቂቃ ያክልም ከእናንተ ጋር ቆይታ እናደርጋለን። የተለያዩ ዝግጅቶችንም ወደ እናንተ እናደርሳለን። ቀዳሚ የምናደርገው ደግሞ የሳምንቱን የቴሌኮም መረጃ ነው። መረጃዎችን ባልደረባችን ሀብታሙ ገበየው እንደሚከተለው ያቀርብልናል።
ጤና ይስጥልን። የሳምንቱን የቴሌኮም መረጃዎች ይዤ ቀርቤያለሁ። ሀብታሙ ገበየሁ ነኝ። የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴር ባለፉት 6 ወራት የተሻለ አፈጻጸም ማስመዝገቡ ተጠቆመ። ሚኒስቴር መስሪያ ቤቱ የበጀት ዓመቱን የመጀመሪያ 6 ወራት አፈጻጸም በገመገመበት ወቅት ከእድገትና ትራንስፎርሜሽን ግቡ ጋር በተያያዘ በተገልጋይ፣ በውስጥ አሰራር፣ በመማማርና እድገት እንዲሁም በፋይናንስ አያያዝ ከእቅዱ አንጻር 97% ማከናወኑን የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስትሩ ዶክተር ደብረጽዮን ገብረ ሚካኤል ገልጸዋል። የአገልግሎት አሰጣጥን ኦንላይን በማድረግ አበረታች ውጤት እንደተገኘ የተናገሩት ሚኒስትሩ የግዢ ስርዓትን በኤሌክትሮኒክስ መልክ ለመቀየር ዝግጅት መጠናቀቁንም አስረድተዋል። የኢትዮ ቴሌኮም የሞባይል ደንበኞች 51.2 ሚሊዮን፣ የኢንተርኔትና ዳታ 14.5 ሚሊዮን፣ የመደበኛ ስልክ ደግሞ 1.5 ሚሊዮን እንደደረሰም ሚኒስትሩ ተናግረዋል። በመድረኩ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ብቃትና ፈቃድ አሰጣጥ ተሞክሮችና ተግዳሮቶች፣ የመንግስት ፖርታሎች አሰራርና አስተዳደር፣ የወረዳና ስኩልኔት አፈጻጸሞች፣ ሁለገብ የገጠር ICT ማዕከላት የዳሰሳ ጥናት የውይይት ሪፖርቶች በሚመለከታቸው የስራ ኃላፊዎች ቀርበው ውይይት ተደርጎባቸዋል። በተለያዩ ክልሎች በሚገኙ 973 ሁለገብ የገጠር ICT ማዕከላት ውስጥ ለሚሰሩ 2992 አባላት የግንዛቤ ማስጨበጫ ስልጠና መሰጠቱም ተገልጿል። ፕሮጀክቱ ከተጀመረ እስከ ጥር 29 በአጠቃላይ 1508 ማዕከላት መቋቋሙና እስከ ሶስተኛው ሩብ ዓመት የማዕከላቱን ቁጥር 2135 ለማድረስ እቅድ መያዙን ያስረዱት በኢትዮ ቴሌኮም የኢንተርፕራይዝ division chief officer ኡ አቶ ተሬሳ በለጠ ናቸው። ለማዕከላቱ የሚቀርቡ የቁሳቁስ ድጋፎችን ለማድረስ የኢትዮጵያ ፖስታ አገልግሎት ድርጅት ተጨማሪ ቅርንጫፎችን ለመክፈት እንቅስቃሴ መጀመሩን የICT ማዕከላት ፕሮጀክት ጽሕፈት ቤት ስራ አስኪያጅ አቶ አብነት ጎንደሬ ተናግረዋል። ኢንፎርሜሽን ኮሚኒኬሽን ቴክኖሎጂን ለማስፋፋት በሚደረገው ጥረት ምርጥ ተሞክሮ ያላቸው ክልሎች ተሞክሮቻቸውን አቅርበዋል። ጎግል ኩባንያ በጎግል ካርታ ወይም ጉግል ማፕ ላይ ማሻሻያ አደረገ። በማሻሻያው ለአንድሮይድ ስልክ ተጠቃሚዎች ከቤት ወደ ስራ ቦታ በሚያደርጉት ጉዞ ላይ ተጠቃሚዎች የቀራቸውን ርቀትና የጊዜ መጠን ማሳወቅ ጀምሯል። ወደፊት በስፋት እንደሚተገበር የተነገረለት አዲሱ ጎግል ካርታ መተግበሪያው ሲከፈት በስልኩ screen የታችኛው ክፍል ላይ ማግኘት በሚቻልበት ሁኔታ በአዲስ መልኩ የተጫነ ነው። አገልግሎት ለማግኘት ተጠቃሚዎች በቅድሚያ በጎግል ካርታው ላይ የቤትና የስራ ቦታ አድራሻቸውን ማስገባት ተገቢ ነው። ጎግል በማሻሻያው ለተጠቃሚዎች በቅርበት ያሉ ምግብ ቤቶችን፣ በአካባቢው ስላለው የትራፊክ ሁኔታና ቀጥሎ የሚመጣውን ተረኛ አውቶቡስ ወይም ባቡር የሚያሳውቁ ናቸው። በጎግል ካርታው ላይ የተሻሻለውን አዲሱን አማራጭ በመጫንም ከቤት እስከ ስራ ለመድረስ የሚወስደውን ትክክለኛውን ጊዜ በማጠጋጋት ማወቅ ይቻላል። ማሻሻያው በዚህ ብቻ አላበቃም። ይልቁንም በአቅራቢያው ያሉ መድኃኒት ቤቶችን፣ ሱቆችንና ሌሎችንም ዝርዝር መረጃዎችን በትክክለኛ መንገድ እንደሚገልጽም ተነግረዋል። ተመልካቾቻችን፣ የሳምንቱ የቴሌኮም መረጃዎች እነዚህ ነበሩ። ከቀሪ የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ዝግጅቶች ጋር መልካም ቆይታ።
ተመልካቾቻችን ከመረጃ ቴሌኮም ተመልሰናል። አሁን ደግሞ ወደ እናንተ የምናደርሰው መሰናዶ የቴሌኮም አገልግሎቶቻቸውና አጠቃቅማቸው ይሰኛል። በዚህ መሰናዷችን ደግሞ ለዛሬ የምንዳስሰው በተለይም ደግሞ የኢትዮ ቴሌኮም የጥቅል አገልግሎት በተለይ በየቤታችን የሚገኘው የመደበኛ ስልኮችን በተመለከተ የተለያዩ የአገልግሎት ቅናሾችን እንቃኛለን። እሱን ፕሮግራም ተከታትለን ተመልሰን እንገናኛለን።
የዕለት የዕለቱን እናገኛለን ደሞ እንልካለን።
ጊዜ በረከቱ ብዙ ነው። በየዘመኑ ያለፉት የየወቅቱ ፈርጦች ሁሌ ምስጋና እየቸርናቸው የምንጠቀምባቸውን የፈጠራ ውጤቶች እንካችሁ ብለው ያልፋሉ። ይህ ሂደት ቀጣይ ነው። ፈጠራዎቹ ከዘመኑ ጋር ተራማጅ ይሆናሉ። መልክና አይነታቸውን ይለዋውጣሉ። እንዲያም ሲል በአዳዲስ ውጤቶች ይተካሉ።
ስልክን ስለ ጠቀሜታው አሁን ላይ ማውራት መቼም ለቀባሪው እንደማርዳት ነው። አስፈላጊነቱ እንዳለ ሆኖ ግን በዘርፉ ያሉ መሻሻሎችን መመልከትና ተጠቃሚም መሆን አስደሳች ነው። ለመረጃ ልውውጥ መሳለጥ እየተጋ የሚገኘው ኢትዮ ቴሌኮም ዜጎችን በየደረጃው የቴክኖሎጂ ተጠቃሚ ለማድረግ የቤት ስራውን እየተወጣ ነው። ከፊት ቀዳሚ የነበረውን የቤት ስልክ አሁን ላይም ደንበኞች በስፋት እንዲገለገሉበት እያደረገ ይገኛል።
በተለይ የደረሱ ልጆች የሚዋሹብህ አጋጣሚ ይኖራል። ስልክም ቢኖራቸው ቤት ነን ምናምን፣ አንተ ስራ ስትውል እንደገና ትንንሽ ልጆችን ቤት እንዴት ዋሉ ምናምን ለማለት፣ ምሳ በሉ ወይ ምናምን ብለህ ለመጠየቅ አስፈላጊ ነገር ነው።
በተለይ ቤተሰብ ላለን ሰዎች በቤት ውስጥ አድርገን አንዳንድ ችግርም ሆነ ሰላምም ሆነ ወደ ቤተሰብ እንድንጠቀም ያደርገናል። ውጪ ስለምውል ስራ ቦታ ቤት ሰላም መሆኑን ለአንዳንድ ነገር ይጠቅመኛል። ለዛ ነው የፈለግኩት።
ጥሩ ነው ብዬ አስባለሁ። ምክንያቱም ቤት ለሚውሉ ሰዎች በጣም ቆንጆ ነው። አሁን ሞባይል ይዘህ የሚዞር የለም። ውጭ ላይ የሚዞሩ ብዙ ሰዎች እናቶች፣ አባቶች አሉ፣ ስራ የሌላቸው ብዙዎች አሉ። እነሱ ቤት ውስጥ ይሄን መጠቀም ይችላሉ።
ከዘመናት በፊት በስልክ አነጋግረኝ በቀጭኑ ሽቦ ተብሎ የተዘፈነለት የቤት ስልክ ዛሬ ላይ በገመድም ገመድ አልባም ሆኖ የተለያዩ የአገልግሎት አማራጮችን ይዞ ጥቅም ላይ እየዋለ ነው። በገመድም ሆነ ገመድ አልባ ሆኖ በየቤቱ አገልግሎት የሚሰጠው ስልክ በተንቀሳቃሽ ስልክ ላይ ብቻ ይተገበር የነበረውን የጥቅል አገልግሎት ተጋሪ ሆኗል። የመደበኛ ስልክ የጥቅል አገልግሎት ከመደበኛ ወደ መደበኛ ወይም ከመደበኛ ወደ ተንቀሳቃሽ ስልክ በቅናሽ መደወል የሚያስችል የአገልግሎት አይነት ነው።
አንደኛው ቅናሽ ነው። አሁን ያለው ከመደበኛ ታሪፉ እጅግ በጣም ቅናሽ በሆነ ዋጋ መደወል ያስችላቸዋል። ሁለተኛው ጠቀሜታው ደንበኞች ወጪያቸውን እንዲቆጥቡ ያስችላቸዋል ማለት ነው። ይሄም ቀደም ብለው መጠቀም የሚችሉትን ወይም ደግሞ የሚፈልጉትን ደቂቃ ያህል ከወሰኑ በኋላ ከ define ከተደረገው ጥቅሎች ውስጥ መርጦ ገዝተው ያለምንም ስጋት አገልግሎቱን መጠቀም የሚያስችላቸው፣ ወጪያቸውን እየቆጠቡ ወይም ደግሞ define እያደረጉ መጠቀም የሚያስችላቸው አሰራር ማለት ነው።
በጥቅል አገልግሎቱ በባለገመድ ስልክ በወር 30 ብር ብቻ በመክፈል እንዲሁም በገመድ አልባው በ30 ብር ለ1800 ደቂቃዎች ከመደበኛ ወደ መደበኛ የሀገር ውስጥ ጥሪዎችን በመደወል መጠቀም ይቻላል። ከመደበኛ ወደ ተንቀሳቃሽ ስልክ ደግሞ በ10 ብር 25 ደቂቃ፣ በ20 ብር 55 ደቂቃ እንዲሁም በ30 ብር ለ85 ደቂቃ የሀገር ውስጥ ጥሪዎችን ያስጠቅማል።
ከዚህ በፊት በደቂቃ ነው የምናስከፍለው። በደቂቃ ማለት በ6 ደቂቃ ከመደበኛ ወደ መደበኛ ደንበኞች ሲደውሉ 20 ሳንቲም የሚከፍሉበት አሰራር ነው ያለው። ከመደበኛ ወደ ሞባይል ሲደውሉ ደግሞ 83 ሳንቲም የሚከፍሉበት ሁኔታ ነው ያለው። አሁን ይህንን ጥቅል አገልግሎት ነው ያመጣነው። በደቂቃ ሳይሆን የሚፈልጉትን ያክል ያለ ገደብ እየደወሉ በተወሰነ ብር ብቻ አገልግሎቱን የሚጠቀሙበት አሰራር ነው ያመጣነው ማለት ነው። ስለዚህ ከነባሩ አገልግሎት ለየት ያለና ለደንበኞች እጅግ ትልቅ ቅናሽ የሚሰጥ አገልግሎት ነው ይሄኛው።
በሁሉም ዘርፍ በሚባል ደረጃ እድገትና መሻሻሎች ተጠባቂ ናቸው። የውጤቶቹ ተጠቃሚ የመሆኑ ጉዳይ ደግሞ ዋነኛው ነው።
የጥቅል አገልግሎቱ ገበያ ላይ ነው ያለው። ደንበኞች በየሾፑ እየሄዱ የዚህ የጥቅል አገልግሎት ተጠቃሚ መሆን ይችላሉ።
ኢትዮ ቴሌኮም በቤት ውስጥ ያሉ ባለገመድና ገመድ አልባ ስልኮች በፊት ከነበራቸው አገልግሎት በተጨማሪ አዳዲስ አገልግሎቶችን እንዲታጠቁ ማድረጉ የዜጎችን የመረጃ ልውውጥ አማራጭን ከማስፋት አኳያ የላቀ ጠቀሜታ ይኖረዋል።
ዘመናችን የዕለት የዕለቱን እናገኛለን ደሞ እንልካለን።
ወደ እናንተ የምናደርሰው ዝግጅት ደግሞ አሁን ICT ሀገር አቀፍና ዓለም አቀፍ ይሰኛል። በዚህ መሰናዷችን ደግሞ ለዛሬ በተለይም ደግሞ ወደ ምስራቁ የሀገራችን ክፍል ጎራ ብለን በዛ የሚካሄደውን የቴሌኮም ማጭበርበር እንዳስሳለን። አብረን ተከታትለን እንመለስ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ከመንግስት እውቅና ውጪ የቴሌኮም አገልግሎትን ለግል ጥቅም ማዋል የቴሌኮም ማጭበርበር ወይም telecom fraud ይባላል። በኢትዮጵያ የሚካሄደው የቴሌኮም ማጭበርበር የተለያዩ ገጽታዎች አሉት።
በክልላችንና በሀገራችን የተለያዩ ቦታ የነበረው የኢትዮጵያ ቴሌኮም ማጭበርበር ህገ ወጥ ስራ እየሰሩ የነበረው የተለያዩ ቦታ በቁጥጥር ስር የዋሉትም አለ። ቅድም ያየነው ማሽኖች የኢትዮጵያ ሲም ካርድ ገንዘብ ተሞልቶበት ገብቶ እስከ ውጭ ሀገር ድረስ በነጻ እየጠቀሙ ሲሰራ የነበሩ ነው።
እነዚህም መሳሪያዎች በመጠቀም ከፍተኛ የሆነ መንግስት ገቢን ቴሌን በመተካት ከውጭ ሀገር ልክ እንደ ሀገር ውስጥ ጥሪ በማስመሰል፣ ጥሪው የውጭ ሀገር ነው። ሆኖም ግን እዚህ ሲደረግ ልክ በሀገር ውስጥ እንደሆነ ነው የሚደረገው።
በ2007 ጀምሮ እስከ 2008 እና 2009 እስከዚህ አካባቢ በተለያዩ መንገዶች ከሶማሌ ላንድ በጠረፍ በማስገባት በኮንትሮባንድ በህገወጥ አማካይነት ማለት ነው ይህንን የቴሌ ስርቆት ሲጠቀሙ እንደነበሩና።
የኢትዮጵያ ሶማሌ ክልልና የሐረሪ ክልል ይህንን ህገወጥ ተግባር ለመግታት ከፌዴራል መንግስት የጸጥታ አካላትና ከህብረተሰቡ ጋር በመሆን ህገወጦችን ለመያዝና ለፍርድ ለማቅረብ ጥረት ሲያደርጉ ቆይተዋል። በዚህም ህገወጦች የሚጠቀሙባቸውን መሳሪያዎችና ልዩ ልዩ ቁሳቁሶችን ከግለሰቦች ጋር ለመያዝ ችለዋል።
ቶሎ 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 ሶማሌ ክልል ፖሊስ የተያዘ አማካኝነት ተይዘው ሰዎቹም ደግሞ ለህግ ስር የተደረጉበትና ፍርድም በሚያገኙበት መንገድ እየተደረገ ነው ያሉት።
ከ2007 እስከ 2009 ባሉ ተከታታይ ዓመታቶች ከጎረቤት ሶማሌላንድ አድርገው ወደ ጅጅጋ ሲገቡ የተለያዩ የቴሌ የስልክ አገልግሎት የሚሰጡ ማቴሪያሎች ከህብረተሰቡ ጋር በመተባበር ልንይዝ ችለናል።
በሀረሪ ክልል ውስጥ በተለያዩ ቀበሌዎችና ወረዳ ውስጥ ማለት ነው፣ እስከ ገጠር ወረዳ ላይ ማለት ነው፣ በቂ ጥናት ከተደረገ በኋላ ቀጥታ ወደ ስራው በመግባት በአብዛኛው የቴሌኮም ማጭበርበር የሚሰራባቸው ማቴሪያሎችን እስከ ሰዎቹ ድረስ እጅ ከፍንጅ የተያዙበትና ውጤታማ የሆነ ስራ ነው የሰራ ነው ማለት ነው።
ወንጀል መከላከል ተብሎ የተቀመጠ ኃይል እንግዲህ እስከ ልዩ ኃይል ያሉትን በጠረፍና በሚገቡበትና በሚወጡበት ቦታ ስንከታተል እንግዲህ በድብቆሽ የሚገቡት ንብረቶች ናቸው። እነዚህ ተገብተው ከዚህ በፊት በ2007፣ በ2008 እና በ2009 አሁን ባለንበት አሁን የገባነው አዲስ ዓመት ማለት ነው ጠበቅ ብሎ ውስጥ ተገብቶ የተረዳን ኮንትሮባንድ መሆኑንና እዚህ ይህን ሲጠቀሙ እንደነበረ አውቀን ተረድተን አሁን በክትትል እያደረግን ይዘንም ደግሞ አሁንም በህግ ላይ ያዋል ነው።
በእነዚሁ ክልሎች የሚስተዋለውን የቴሌኮም ማጭበርበርን የድርጊቱ ፈጻሚዎች በብዛት ለድምፅ አገልግሎት እንዲውል ያደርጉታል። ነገር ግን ለዳታና ለምስልም መጠቀም እንዲችሉ የተለያዩ የቴክኖሎጂ ውጤት የሆኑ የኤሌክትሮኒክስ ዕቃዎችንም ይጠቀማሉ። በዚህ ድርጊት የሚሳተፉ የዘርፉ አንቀሳቃሾች ከእይታ የተሰወሩ ቦታዎችን ይመርጣሉ። በዚህም ህገወጥ ተግባራቸውን ተጠቅመው የህዝብንና የመንግስትን ጥቅም ያስቀራሉ።
አሁን ይሄ የምታያቸው ባለ 32፣ ባለ 16 ሲም ካርድ የሚይዝ ነው። ይሄ መንግስት ማግኘት የኢትዮጵያ ቴሌኮሙኒኬሽን የመንግስት ማግኘት የሚገባውን ጥቅም ለግላቸው የአየር ሰዓቱን በማዋል መንግስት ማግኘት የሚገባውን ጥቅም በማሳጣት በአቋራጭ የመበልጸግ ነው አላማቸው ሰዎች። እና ወደ ውጭ ይሄ የምታየው ነገር ለተለያየ ስልክን ወደ ውጭ እየደወሉ አየር ሰዓትን በቅናሽ ህብረተሰቡን ከውጭ ካሉ ዘመዶቻቸው ጋር በህገወጥ መንገድ ሰፋ አድርገው በማገናኘት የስልክ አገልግሎት የሚሰጡበት ነው። በአሁኑ ሰዓት እንደምናየው ከኢትዮጵያ መንግስት ተቃዋሚዎች ውጭ ካሉት ኃይሎች ጋር በዚህ መንገድ ሊጠቀሙበት ይችላሉ። ግልጽ ነው።
የአየር ስርቆት ይሄ እኮ ለአገሪቱ በሙሉ አስከፊ ነገር ነው። ስለዚህ ቴሌ ስርቆት ማለት አንድ ሰው እንደፈለገ የሚጠቀምበት ሰው ሳይታወቅ የሚሰራ ስለሆነ ይህንን ለማስቀረት ሲል በደንብ ይታገል ነው።
ይሄ ነገር ጸረ ሰላም ኃይሎች ናቸው እነዚህ የሚጠቀሙት፣ ከዋሪያ የሚባል አክራሪ ኃይሎች ናቸው ይህንን የሚጠቀሙት ማለት ነው። እነዚህ ኃይሎች ደግሞ አንድ source of income ነው የሚያደርጉት፣ አቅም ለመፍጠር ነው የሚጠቀሙበት። ሁለተኛ ደግሞ የመንግስት የተለያዩ ምስጢሮችን ምስጢር ሊሆኑ የሚችሉ ወይ ደግሞ አገርን ሊጎዱ የሚችሉ ምስጢሮች ሁሉ በቀጥታ ከውጭ ሀገር ጋር በመገናኘት በሀገር እንትን ላይ ሰላምና መረጋጋት ላይ ከፍተኛ ችግር ሊያስከትል የሚችል ነበር ሁኔታ ነው ሲከሰት የነበረው ሁኔታ ማለት ነው።
ለሀገሪቱ ገቢ መሆን የነበረበት እየጠቀሙ ስለሆነ በህገወጥ መንገድ ምንም ከጠላት ልዩነት የለም። ከአልሸባብና ሽብርተኞች ጋር ምንም ልዩነት የለም።
በሚጠቀሙት በገጠር አካባቢ ሳይሆን በከተማ ውስጥ ነው። እንደ ሱቅ እንደ ምናምን ተከራይቶ መጀመሪያ ከግለሰቦች ሲከራዩ ደህና እቃ ነው የምንሰራ ብሎ ለባለቤቱ ይከራያሉ። ተመልሶ ይህንን ኮንትሮባንድ እቃ በማስገባት ለባለቤትዮም ደግሞ ያን ቤት የነበረው ሰውዬ የተከራዩት ሰውዬ ራሱ ለወንጀል ያዳርጋሉ ማለት ነው።
አብዛኛውን ጊዜ ወንጀለኞችን በመጠቆምም ራሳቸው በመከታተልና በመያዝም ጭምር ነው ከጎናችን የነበረውና ህዝቡ የዚህ ስራ ህዝቡ ባይሳተፍ ኖሮ specially አሁን የመጨረሻውን ዋና ወንጀል ፈጻሚዋን ሊያዝ የቻለው ህብረተሰቡ ነው። እኛ መረጃ ብቻ ነው ተቀብለን የያዝነውና የህብረተሰቡ contribution በጣም ከፍተኛ ነው።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ተመልካቾቻችን ፕሮግራማችን ሊጠናቀቅ አንድ መሰናዶ ብቻ ይቀረናል። እሱም ይመልሱ ይሸለሙ ይሰኛል። ወደዛው እናመራለን።
ወቅቱን ተከትሎ ለሁሉም የሰራ ሰዎች አሉ በቴሌያችን
የባለፈው ሳምንት ጥያቄያችን የነበረው የሚደውሉለትን ግለሰብ የስልክ ቁጥር፣ ቀንና ሰዓት በሞባይል ቀፎ screen ላይ ለመመልከት የሚያስችለው አገልግሎት ምን ይባላል የሚል ነበር። የዚህ ትክክለኛ ምላሽ የደዋዩ መለያ ማስታወቂያ ወይም ደግሞ caller identification ይባላል ማለት ነው። ተመልካቾቻችን ወደዚህ ሳምንት ጥያቄያችን ስንሻገር ደግሞ ሁሉም የቅድመ ክፍያ አገልግሎት የግለሰብ ደንበኞች የቴሌኮም አገልግሎትን ለማግኘት እንዲችሉ ማሟላት ከሚያስፈልጓቸው መስፈርቶች ቢያንስ ሁለቱን ጥቀሱ የሚል ነው። የዚህን ትክክለኛ ምላሽ መመለስ የምትችሉት በስልክ ቁጥራችን በ0946 050505 እስከ ምሽቱ 1 ሰዓት ድረስ በአጭር የጽሁፍ መልእክት ማለት ነው። መልካም እድል እያልኩኝ ፕሮግራሞችን እያስተዋወቅኩ አብሬ ከእናንተ ጋር ቆይታ ያደረግኩት ራይል ሙላት ነበር። ሳምንት በሌላ መሰናዶ እስከምንገናኝ ቸር እንሰንብት።
ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል
ዘመናዊ አብሮ ከዓለም ጋር።